ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመዋላህ። ውድና የተከበራችሁ የሚንበር ቴሌቪዥን ተከታታዮች እንደምን ሰንብታችኋል? ይህ ሳምንታዊ በኢስላም ጥላ ስር የተሰኘው ፕሮግራማችን ነው። እንግዲህ በዚህ ፕሮግራማችን በባለፉት ክፍሎች የተለያዩ world view ዎችን እየቃኘን ነበረ። በተለይ ደግሞ በዚህ ክፍል በዚህ ምዕራፍ ከወንድም ማሕፉዝ ጋር እየተነጋገርን ያለ ነው ስለ atheism ነውና ስለ ኢአማኒነት አሁን በዘመናችን በተለያየ መልኩ ሰዎች ዘንድ በጣም እየተስፋፋ ያለ አስተሳሰብ እንደሆነ ይታወቃል። እሱን እየተነጋገርን ነበር። በባለፈው ክፍላችን ከባለፈውም ክፍል በፊት በነበረው ስለተለያዩ world view ዎች religious፣ non religious ብለን በተለያየ መልኩ ከፍለን ምን አንድ እንደሚያደርጋቸው በምን እንደሚለያዩ በተወሰነ መልኩ እየተነጋገርን በተለይ ደግሞ ስለ atheism በደንብ ሰፋ አድርገን ታሪካዊ ዳራውን እንዲሁም ደግሞ classification ኖቹን ምን ምን ተብለው እንደሚከፈሉ classical እንዲሁም new atheism ብለን ባለፈው ሳምንት ተመልክተን ነበር። ኢንሻአላህ እንግዲህ በዚህ ፕሮግራማችን የምንቃኘው ያው ሁሉንም ነገር ከኢስላም ጥላ ስር አኳያ ስለሆነ ዛሬ ደግሞ ኢስላማዊን world view የምናስቃኛችሁ ይሆናል። በዚህ ውስጥ ያው atheism ን ከኢስላም አኳያ ምንቃኘው ይሆናል ማለት ነው። ኢንሻአላህ በቀጣይ ክፍሎች ደግሞ መለስ ብለን ስለ atheism በሰፊው ሰዎች ለምን atheist እንደሚሆኑ፣ atheism በምን እንደሚመረኮዝ በደንብ የምንወያይ ይሆናል። እንደተለመደው የዘወትር እንግዳዬ ወንድም ማሕፉዝ ዛሬ እዚህ ተገኝቷል። እንኳን ደህና መጣ።
እንኳን ደህና ቆየህ።
ኸይር። እንግዲህ አሁን እንዳልኳቸው ለተመልካቾቻችን ከዚህ ቀደም በተለይ ባለፈው ሳምንት ባለፉት 2 ሳምንታት ስለ atheism ስለ ኢአማኒነት እንደ world view እንደ አስተሳሰብም ታሪካዊ ዳራውንም ጨምሮ በደንብ ተመልክተን ነበርና ዛሬ ደግሞ ልናይ የወደድነው Islamic world view ነው ወይም ደግሞ ኢስላማዊ ርዕዮተ ዓለም እስልምና ዓለምን የሚመለከትበት መነጽር ልንለው እንችላለን። በጣም ሰፊ ነው Islamic world view ስንል፣ ምክንያቱም ያው ኢስላም እንደ ሌሎች እንዳልሆነ ከዚህ ቀደም ስለ እስልምና ስናወራ ከሌሎች ስርዓቶችና አስተሳሰቦች በተለየ መልኩ በጣም ሰፊ እንደሆነ ሽሙል እንደሆነ ተነጋግረናል። በዚህ ፕሮግራም በተደጋጋሚ የተነሳ ሀሳብ ነውና ስለ እስልምና ስናወራ በጣም ሰፊ ከመሆኑ አኳያ ምክንያቱም ማንዳስሰው ማንገባበት ክፍል የለም። ግን አሁን ከምናወራው ሀሳብ አኳያ ስለሆነ በተወሰነ መልኩ በዛ framework ውስጥ ለመሽከርከር እንሞክራለን እና እንደው Islamic world view ስንል ምን ማለታችን ነው ከሚለውን ጀምርና ወደ ውስጥ ደግሞ ገብተን እንወያያለን ኢንሻአላህ።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። Islamic world view ወይም ደግሞ world view የሚለውን በደንብ በተወሰነ መልኩ እያብራራህ ነበረ። World view ማለት ስለ ዓለም ያለን ምልከታ ማለት ነው። ዓለምን የምናይበት መነጽር። የትኛውም ግለሰብ ማህበረሰብ ከ world view የሌለው ግለሰብና ማህበረሰብ አናገኝም። ልክ እንደ ቋንቋ ማለት ነው። ሰው ሆኖ ቋንቋ የሌለው ማህበረሰብ አናገኝም። ስለዚህ ዓለምን የምንመለከትበት ጥሩና መጥፎ የምንልበት አስተሳሰባችንን፣ ስሜታችንን፣ ድርጊታችንን ዓለምን የምናይበትን መነጽር በሙሉ የሚወስን ማለት ነው ማለት ነው። ስለዚህ Islamic world view ማለት ዓለምን ራሳችንን እና ዓለምን የምናይበትን መነጽር ከእስልምና ምንጭ የተቀዳ እይታ ለማለት ነው ማለት ነው። ስለዚህ ከሌሎች world view ዎች ለየት ያለ ከዚህ በፊትም ለማንሳት ሞክረናል። ምናልባት እስልምና ከሃይማኖት ከፍ ያለ ነው፣ እስልምና civilization ነው የሚለውን በደንብ civilization ነው ወይም ደግሞ የራሱ የሆነ ከሃይማኖትም ከፍ ያለ ስልጣኔ ነው፣ culture ነው፣ ስልጣኔ ነው ማለት ከግለሰብ እስከ ማህበረሰብ አንድን ማህበረሰብ እንዴት ወደ ከፍታ መምራት እንዳለበት የራሱ የሆነ እይታ ያለው ነው ማለት ነው። ስለዚህ Islamic world view ስንል እነዚህና ከዚህም ከፍ ያሉ ሀሳቦችን የሚጠቀልል ሀሳብ ነው ማለት ነው።
በጣም ጥሩ። ከዚህ ቀደም እንግዲህ ሃይማኖታዊና ኢ ሃይማኖታዊ ብለን ስንከፋፍል የሃይማኖታዊ የሆኑት ism ism የምንላቸው ነገራቶች የሆነ የሚጋሩት ነገር አለ። በዋነኝነት ዓለምን በሚያዩበት መነጽር ውስጥ ፈጣሪ አይታይም ወይም ደግሞ ፈጣሪ role የለውም። የፈጣሪን መኖር deny ያደርጋሉ፣ ይክዳሉ፣ ወይ ደግሞ ችላ ይላሉ። ከዛ በሌሎች methodology ዎች ነው ወይ በ reason ብቻ ነው ዓለምን የሚመለከቱት ወይም ደግሞ በሳይንስ ብቻ ይሆናል ወይ ደግሞ እነዚህን አዳቅለው ሊሆን ይችላል በዋነኝነት ማለት ነው። እና ይህ የነዛ መገለጫ ባህሪ ነበር። ወደ ሃይማኖታዊ ደግሞ ስንመጣ theism የምንለው ማለት ነው። እንግዲህ atheism ስንል A ን እንትን ነች ነፊ ለማድረግ ነው። እንግዲህ ኢ ሃይማኖታዊ ስንል ሃይማኖታዊ ደግሞ የተባሉት ደግሞ በዋነኝነት ፈጣሪን መኖሩን ያምናሉ። የነገራቶች ጅማሬ በፈጣሪ እንደሆነ ያምናሉ። ከዛ በኋላ ግን ባለው አስተሳሰባቸው ፈጣሪ ማን ነው፣ የፈጣሪ መገለጫ ባህሪያት ምንድን ናቸው የሚለው በተለያዩ ሃይማኖቶች ውስጥ የተለያየ አስተሳሰብ አለ። እና እስልምና ያው እንግዲህ እንደ አንድ ሃይማኖትም ሊታይ ይችላል። ማለት እስልምና ከህይወት ስርዓትነት የህይወት ስርዓት ነው ስንል አንዱ የሚቃኘው ነገር የሰው ልጅ እምነታዊ፣ አቂዳዊ የሆኑ እንዲሁም ደግሞ ዒባዳዊ የሆኑ ጉዳዮችንም ይበይናል። እኛ የምንለው ያው ከዚህም ከፍ የሚል ጉዳይ ስላለው በዚህ ብቻ አይታጠርም ነው። እና እስልምና ደግሞ ከዚህ አኳያ በጣም የተለየ ከነዛ category ደግሞ ነጠል የሚያደርገው አንድ concept አለ። Theist ከመሆኑ በላይ ደግሞ monotheist ነው። በአንድ ፈጣሪ ብቻ የሚያምን፣ unique በሆነ አምላክ የሚያምን ወይም ደግሞ የሁሉ ነገር center ኡ እሱ የሆነ፣ ለ explanation ኑ ሁሉ center ኡ አንድ ፍጹም የሆነ አምላክን የሚያቀርብ ሃይማኖት ነው። እና እንደ ኢስላማዊውን theism ስንቃኝ ያው እስላማዊን monotheism ነው የምናየው የምናወራው። እና ከሌሎቹ አኳያ ሌሎቹ እኛም ፈጣሪ ስንል ሌሎቹ ፈጣሪ የሚሉትን አይደለም explain እያደረግን ያለ ነው። እና እስቲ ከዚህ ብንጀምርና የእስልምና ተውሂድ ወይም ደግሞ ይሄ monotheistic characteristics ኡ ምንድን ነው የሚለውን በተወሰነ ብናወራ።
ጥሩ። ሌሎች ሃይማኖቶች፣ ከእስልምና ውጭ ያሉት ሃይማኖቶችም በአምላክ የማመን ጽንሰ ሀሳብ አላቸው። የእስልምና ግን በጣም ለየት የሚያደርገው pure monotheistic ወይም ደግሞ ተውሂድ የሚባለው ጽንሰ ሀሳብ ማለት ነው። ወይም ደግሞ Quranic world view ነው የሚባለው፣ Islamic world view ወይም ተውሂድ የሁሉም ነገር መሽከርከሪያ። ከዚህ በፊት scientific world view ላይ ስናይ ሁሉም ነገር መሽከርከሪያው የሰው ልጅ ነው። የሰው ልጅ እና ሳይንስ ነው የሚሆነው። በእስልምና world view ሁለት ነገር ነው ያለው፣ አምላክና ፍጡር ማለት ነው። ሁለት ነገር ነው ያለው፣ አምላክና ፍጡር። አምላክና ፍጡር በፍጹም የማይገናኙበት፣ በምንም የማይደራረሱበት፣ ቁርአን ላይ በግልጽ እንደተቀመጠው ليس كمثله شيء ነው። አምላክ እና ፍጡር በምንም አይነት የሚደራረሱበት ምንም አይነት ነገር እንደሌለ በግልጽ ያስቀምጣል ማለት ነው። ሌሎች አንዳንድ ሃይማኖቶች ላይ በሁለቱ መሀል የአምላክን እንትን power ለሰው የሚሰጡ ወይም ደግሞ የመወሰን አቅም ለሰው የሚሰጡ ሃይማኖቶች አሉ። ወይም በአምላክና በሰው መሀል ግልጽ ያልሆነ እይታ ያላቸው አሉ። እስልምና ግን አላህና ወይም በዑለሞች እንደሚሉን ዓለም كل ما سوى الله ማለት ከአላህ ውጭ ያለ በሙሉ من الأنبياء والرسل والملائكة universe ኡ በሙሉ ፍጡር ነው። አላህ ብቸኛ ፈጣሪ ነው ማለት ነው። ስለዚህ ሙሉ ስልጣኑ ለአላህ ነው የተሰጠው። በመካከል ዋሲጣ የሚሆን፣ የሚያደራድር ወይም ደግሞ የአላህን ስልጣን አካፍለን የምንሰጠው ምንም አይነት ኃይል የለም ማለት ነው።
በሰዎችና በፈጣሪ መካከል ሌላ አይነት ግኝት የለም ማለት ነው። በሁለቱ መካከል የሆነ በደረጃ ማለት ነው። ማለት ወደ ፈጣሪነት የተጠጋ፣ ወደ መለኮታዊነት ባህሪ የተጠጋ የለም።
ምንም ነገር የለም። የሰው ልጅ ደግሞ በፍጹም በምንም አይነት ሁኔታ ወደ አምላክ አምላክ የመሆን ምንም አይነት ጉዳይ የለውም። አምላክም ፍጡር የመሆን ነገር የለውም። ስለዚህ ሰውን ወይም ፍጥረታትን እንደ ፍጥረታት ነው treat የሚያደርገው እስልምና። አላህን ደግሞ ከፍጡራን ጋር በምንም መልኩ የማያቀላቅል ንጹህ የሆነ የአምላክነት ጽንሰ ሀሳብ ነው ያለው ማለት ነው። በሌሎች እምነቶች ላይ ይህንን ላናገኝ እንችላለን። መለኮታዊ የሆኑ ኃይሎችን ወደ ሰው፣ ወደ ሃይማኖት አባት፣ ወደ ተቋም የማውረድ ነገር አለ። በእስልምና የሁሉም ነገር ምንጭ አላህ ነው። አንቢያዎች አድራሾች ብቻ ናቸው፣ መልእክት አድራሾች እንጂ በሰው ልጅ ዕጣ ፋንታ ላይ የሚወስኑ አይደሉም። ለዛ ነው እስልምና የነፃነት ነው የሚባለው፣ freedom ነው። አንድ ግለሰብ በእስልምና world view እጣ ፋንታውን ማንም ሊወስንለት አይችልም። ዓለም ላይ ያሉ ሰዎች በሙሉ ተሰብስበው አንድን ሙስሊም የጀሃነም ማድረግ አይችሉም። ጀሃነምና ጀነት የሚለውን እጣ ፋንታ የሚወስነው ማን ነው? ስራው ነው። ከዛ ደግሞ አላህ ጋር ነው ሂሳብ የሚሰራው ማለት ነው። ስለዚህ የሆነ ቡድን፣ የሆነ አስተሳሰብ፣ የሆነ ስርዓት የሰው ልጆችን እጣ ፋንታ መወሰን አይችልም ማለት ነው። የፊርዓውን ታሪክ ላይ ምናልባት ስናነሳ ፈርዖን ሳሒሮቹ በሰለሙ ጊዜ ምንድን ነው ያሉት? እዚች ዱንያ ላይ ሊወስን ይችላል፣ ሊገል ይችላል፣ ሊሰቅል ይችላል። ግን ultimate የሆነው እጣ ፈንታ ላይ ግን ማን ነው የሚወስነው?
فاقض ما أنت قاض አሉት። አንተ ፈራጅ አይደለህም አሉት።
በዚህ ዓለማዊ በሆኑ ጉዳዮች ላይ
ፍረድ፣ ግን አንተ ultimate ፈራጅ አይደለህም።
የመጨረሻው ፍርድ ግን አላህ ጋ ነው ማለት ነው። ስለዚህ እስልምና የ freedom ወይም ደግሞ የነፃነት ምንጭ ነው። የሰው ልጅ ከተለያዩ ከሰው ባርነት፣ ከገንዘብ፣ ከስሜቱ ባርነት፣ ከሆነ ቡድንና መደብ ባርነት ወደ አምላክ ባርነት ከፍ ያደርገዋል ማለት ነው። ስለዚህ የሰው ልጅ ትክክለኛውን ክብሩና ነፃነቱን የሚያገኘው በ Islamic world view ነው። በ materialist world view ስናይ የሰው ልጅ ከቁስ በታች ቁስ አምላኪ የሆነበት ተጨባጭ እናያለን። ይህ ሁሉ universe የተሰራው ለሰው ልጅ ሆኖ ሳለ የሰው ልጅ ከክብሩ ወርዶ ቁስ አምላኪ ሆኗል ማለት ነው። ስለዚህ እስልምና ከሌሎች world view ዎች በብዙ መልኩ ይለያል ማለት ነው።
በጣም አሪፍ። ቅድም ስታነሳ እንደነበረው ሌሎች ሃይማኖቶች፣ እንግዲህ ሃይማኖቶችን በሶስት ልንከፍላቸው እንችላለን በዋነኝነት ከእስልምና ውጭ ያሉትን ሁለት አድርገን ማለት ነው። አንደኛው purely የሰው ስሪት የሆኑ ሃይማኖቶች አሉ። ሰዎች የፈጠሯቸው፣ ቁጭ ብለው ፈልስፈው የሰሯቸው ሃይማኖቶች፣ ritual ኦችን፣ ኢባዳዎችን ያበጁላቸው ሃይማኖቶች አሉ። በሌላ በኩል ደግሞ ምንጫቸው መለኮታዊ ሆኖ ከፈጣሪ የመጡ መልእክቶች ሆኖ የሰው እጅ የገባባቸውና መንገድ የሳቱ ሃይማኖቶች አሉ። በሁሉም ጠቅለል አድርገን ስንመለከታቸው መለኮታዊ ምንጭ ያላቸውም ሰዋዊ ምንጭ ያላቸውም ሃይማኖቶች ከእስልምና በዚህ አሁን በተነጋገርነው concept በጣም ርቀው ነው የምናገኛቸው። ያው ምንጫቸው ሰዋዊ የሆኑት የተለያየ purpose ስላላቸው ሲጀመር በመካከል ያሉ በጣም ብዙ፣ ልክ አሁን ወደ ቡድሂዝም ስንሄድ፣ ወደ ሂንዱይዝም ስንሄድ መለኮታዊ ምንጫቸው አይታወቅም። መስራቾቹ ነው የሚታወቁት ሰዎቹ፣ እነ ቡድሃ ምናምን የሚባሉ ሰዎች። እና millions of God፣ በቃ ፈጣሪ ነካው የተባለ ነገር ሁሉ፣ አንዱ ፈጣሪ ራሱ ሌላኛው መሬት ከነካው ያ ቦታ ራሱ ወደ መለኮታዊነት እንትን ይቀየራል። እና በዛ ልክ በጣም polytheist ናቸው። በጣም ብዙ አማልክት ነው የሚያመልኩት። ለዛም ነው ብዙ ጊዜ እነዚህ atheist የሆኑ ሰዎች ምናምን ሃይማኖት ላይ ሲሳለቁ ወይ ኢስቲህዛእ ሲያደርጉ ብዙ ጊዜ የሚያመጡት እነዚህ አይነት እንትኖችን ነው። ሃይማኖትን ተመልከቱ። ከዛ ደግሞ ያ ደግሞ የፈጠረው የራሱ የሆነ ደግሞ በጣም socio cultural የሆነ በጣም አስቸጋሪ ሁኔታዎች አሉ። አሁን ወደዛ ወደ ህንድ ምናምን አካባቢ ስንሄድ caste system የምንለው አለ። ያ caste system የተፈጠረው ይሄ መለኮታዊ ነው ወይም ደግሞ ሃይማኖታዊን ስርዓት ተከትሎ ነው። ሰዎች ብርሃማን የሚባሉ ወደ መለኮታዊነት የተጠጉ ሰዎች አሉ። እያለ እያለ እየወረደ መጨረሻ ላይ አብዛኛው ማህበረሰብ እንደ ሰው ማይቆጠርበት አይነት እንትን፣ ያን ሲያይ አንድ atheist ወይ በዛ ማህበረሰብ ውስጥ ሲወጣ ሃይማኖትን የሚበይንበት፣ ፈጣሪን የሚበይንበት እይታ በጣም ይንሸዋረራል። ምክንያቱም ፈጣሪ ባልተገቡ ወስፎች፣ ባልተገቡ ብያኔዎች ነው እዛ ጋር የተበየነው እና ያን ለመረዳት በጣም አዳጋች ያደርገዋል። ሁለተኛው ደግሞ ሃይማኖታቸው ወይም ምንጫቸው መለኮታዊ ሆኖ ደግሞ መንገድ የሳቱ፣ የሰው እጅ የገባባቸውንም ስናያቸው እነዚህም ይሄን የፈጣሪ ትክክለኛ መልእክት ተውሂድን ማስጠበቅ አልቻሉም። ስንመለከት ብዙዎቹ መለኮታዊነትን በአንድም በሌላ መልኩ ለፍጡሮች ሲያስተላልፉ እናያለን እና በዚህም የፈጠሩት በጣም ብዙ፣ ልክ እንዳልኩት በሰዎች ሕይወት ውስጥ የፈጠረው ብዙ ችግር አለ። ሰዎችን የሰዎች ተገዢ እስከ ማድረግ። በእኔ እይታ ምናልባት ይሄ የአምልኮ ጉዳይ እስልምና ተውሂድን የጠበቀበት መንገድ በጣም ይገርማል። አስተሳሰባዊ መሰረቱን በደንብ ጠብቆታል። አላህ የእስልምና መልእክት እጅም እንዳይገባበት አድርጎ አላህ ቁርአኑንም መልእክቱንም እሱ እንደሚጠብቀው አላህ ቃል ገብቷል። ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን ብሏል። በሌላ በኩል ደግሞ ሰዎች ወደ ሆነ ነገር ወደ አምልኮ የሚገቡት በስሜት ነው እና ስሜታቸውንም እስልምና ደግሞ ይጠብቃል። ይሄ ምንድን ነው ገደብ ያለፈ ፍቅር፣ ገደብ ያለፈ ጥላቻ፣ ይሄ ሁሉ ነገር ወሰጥይ በማድረግ ሰዎች በአንድም በሌላ ወደ ጽንፍ እንዳይሄዱ አድርጓልና በጣም በሚገርም ሁኔታ ይህ የእስልምና የተለየ ብቸኛ የሆነ ባህሪ ሆኖ ለ1400 ዓመታት ድረስ እዚህ ድረስ ደርሷል፣ ምንም አይነት ሳይቀላቀልበት። ይሄ ከሌሎች ሃይማኖቶች በተለይ ከ atheist ኦች ሃይማኖትን ከሚመለከቱበት፣ በጣም አሳንሰው ከሚያዩበት point of view ስናየው እስልምና ከዚህ በጣም የተጠበቀ ነው። የፈጣሪን concept በደንብ ነው የጠበቀውና ምናልባት ከአፍታ እረፍት በኋላ ስንመለስ እዚህ point ም ሌሎችም point ኦች ላይ ሀሳቦችን የምናክል ይሆናል። ውድና የተከበራችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። ውድና የተከበራችሁ ተመልካቾቻችን ከአፍታ እረፍት በኋላ ተመልሰን መጥተናል። እንግዲህ ማህፉዚ ከአፍታ እረፍት በፊት ስለ ተውሂድ እያወራን ነበርና ተውሂድ በጣም ትልቅ concept ነው። ፈጣሪን ከፍጡሮች በፍጹም የማያገናኝ፣ ፈጣሪ የተለየ የሆነ ሙሉ የሆኑ ባህሪዎች አሉት። ፍጡራን ደግሞ በሌላ በኩል ደግሞ የእሱ ተገዢዎችና የእሱ ባሮች ናቸው። ይሄ concept በጣም ብዙ የሚያስተምረን ነገር አለ አይደለ? አሁን ቅድም ሳነሳው እንደነበረው ይህ መርህ ሲጣስ ይሄ የ world view፣ የ Islamic world view መቋጠሪያ ነው። ይህ መቋጠሪያ ሲፈታ ወይም ደግሞ በሌሎች ሃይማኖቶች እንደምንመለከተው ብዙ መዛባቶችን ያመጣል። ከሰው ልጅ እይታ አኳያ በሰዎች መካከል ያለው እኩልነት ልንለው እንችላለን፣ freedom ልንለው እንችላለን። ቅድም እንዳልከው በጣም እስልምና ፍጹም የሆነ freedom ነው እና ከዚህ አኳያ እስቲ የዚህ የተውሂድ implication ኦችን በተወሰነ መልኩ ብናያቸው።
ጥሩ። እስልምና ተውሂድ የመጨረሻው የሁሉም ነገር መሽከርከሪያ ተውሂድ ነው። የአላህ አንድነትና ብቸኛ አምላክነት ነው። ይህንን አስተሳሰብ ባለመኖሩ በጣም ብዙ ነገሮች ይፈጠራሉ። ለምሳሌ pantheism የሚባል አስተሳሰብ አለ። ሁሉንም ነገር ውስጥ አምላክ አለ፣ ፍጥረታት በሙሉ ውስጥ አምላክ አለ፣ ድንጋይ ውስጥ አምላክ አለ፣ ዛፍ ውስጥ አምላክ አለ ብሎ የሚያስብ። እስልምና ሰውና አምላክን በፍጹም የለየ ነው ማለት ነው። ከእንደዚህ አይነት ለአእምሮ በጣም ሩቅ የሆኑ አስተሳሰቦች በጣም የጠራ ነው። ሌላው አንዳንድ በእስልምና ታሪክም የተነሱ አስተሳሰቦች ነበሩ። ወሕደተል ውጁድ፣ እኔ አምላክ ነኝ ብሎ የተነሱ ሰዎች ነበሩ። በእስልምና world view የሰው ልጅ በፍጹም አምላክ ሊሆን አይችልም ማለት ነው። ስለዚህ እንደዚህ አይነት ከአእምሮና ከነፍስ ጋር የማይሄዱ፣ ተውሂድን የሚጋጩ አስተሳሰቦች አሉ ማለት ነው። ቅድምም እንዳነሳኸው ወደ East ስንሄድ የአምላክነት concept ኡ በጣም ከዚህ የራቀ ነው። ሰውና አምላክ በጣም የሰው ልጅ የመጨረሻ ግቡ ወደ አምላክነት የሚደረግ ጉዞ ነው ብሎ ማመን ማለት ነው። በእስልምና አንቢያ በጣም አሽረፍ የሆኑ ኸልቆች አንቢያዎች ናቸው አይደል? አንቢያዎቹ ምንድን ናቸው? በሸር ናቸው ማለት ነው። ስለዚህ ግልጽ ያለ paradigm ነው ያለው እስልምና። በሁለቱ መሀል አንዳንድ ሃይማኖቶች እንደሚያደርጉት የሰውን ልጅ መለኮታዊ አድርገው የሚያስቡ፣ የተለየ አቅም መጥቀም መጉዳት የሚችለው አላህ ብቻ ነው በእስልምና ማለት ነው። ለማንም ከአላህ ስልጣን ላይ ተቆርሶ የሚሰጠው ፍጥረት የለም። ወለል አንቢያ ማለት ነው። መላኢካ ሊሆን ይችላል። መላኢካ አይጠቅምም፣ አይጎዳም። የመጨረሻ ስልጣኑ ማን ጋር ነው ያለው? አላህ ጋር ነው ያለው። አንቢያዎች ሊጠቅሙ ሊጎዱ አይችሉም። ህግ የሚያወጣው የመጨረሻው ማን ነው? አላህ ነው ማለት ነው። ያ ማለት አንቢያዎች የአላህ ምንድን ናቸው? መልእክተኞች ናቸው ማለት ነው። ስለዚህ የመጨረሻው ስልጣን በ Islamic world view አላህ ጋ ነው ያለው ማለት ነው። ስለዚህ ሁሉም ሰው ባርነቱ ለአላህ ነው የሚሆነው፣ ለሰው ልጅ ሳይሆን፣ ለአንቢያ ሳይሆን፣ ለመላኢካ ሳይሆን፣ ለሆነ አስተሳሰብ ሳይሆን ባርነቱ ለማን ነው? ለአንድ አምላክ ወይም ደግሞ ለአላህ ብቻ ነው የሚሆነው ማለት ነው። ስለዚህ ይህንን implication ስናየው፣ የ Islamic world view ወይም ተውሂድ world view ስናይ ሁሉንም ነገር አንድ ሙስሊም ለመረዳት explain ለማድረግ የሚሞክረው ከተውሂድ ጋር ነው። የመጨረሻ የአንድ ነገር የመጨረሻ ግቡ ተውሂድ ነው የሚሆነው ማለት ነው። አንድ ሰው ሁሌ means ኦች አሉ። ለምሳሌ አንድ ሰው ገንዘብ ማግኘት ትፈልጋለህ ለምን ስንለው እንደዚህ እንደዚህ ለማድረግ፣ ከዛስ እንደዚህ እንደዚህ ለማድረግ፣ ከዛስ ብንለው የሚያልቅ ነገር አለ አይደለ? የሙስሊም ወይም ደግሞ የአንድ አማኝ የመጨረሻ explanation ኑ አላህ ነው። ኸይር ስራ ይሰራል፣ በጀማዓም በግልም ሌይል ይሰግዳል፣ የተለያዩ ማህበራዊ ጉዳዮች ላይ ይሳተፋል፣ ከስብ ላይ ይታገላል፣ የታመመ ሰውን ይጠይቃል፣ ይረዳል። ለምንድን ነው እንደዚህ የምታደርገው ብዬ ብጠይቅህ ለምሳሌ እንደ አንድ ሙስሊም የመጨረሻው explanation ምንድን ነው? አላህ ነው ማለት ነው። ዓለም ላይ የሚከሰቱ ማናቸውም ነገሮች የመጨረሻ explanation ኣቸውን የሚያገኙት
ወደ አላህ በማስጠጋት ነው።
አንድ ሰው ሐኪም ቤት ታሞ ይሄዳል። ለህመሙ ፈውስን ይፈልጋል አይደል? ሐኪሙ ነው የሚያድነው ብሎ አንድ ሰው፣ አንድ ሙእሚን ያምናል?
በፍጹም።
አያምንም። የመጨረሻ የጉዳዮች ሁሉ መመለሻ ማን ነው? የሚያድነው ማን ነው?
አላህ ነው።
አንድ ሰው ይሰራል፣ ይለፋል። ስለሰራና ስለለፋ ያገኛለሁ ማለት አይችልም። ሪዝቅ የሚሰጠው ማን ነው? አላህ ነው። ለዛ ነው አንዳንድ አስተሳሰቦች ላይ cause ና effect ን እንደ መጨረሻ ህግ ወይም ደግሞ የተፈጥሮ ህግን የመጨረሻው ህግ አድርጎ ይወስዳሉ ማለት ነው። በእስልምና cause ና effect፣ ምክንያትና ውጤት የአላህ ህጎች ናቸው። በራሳቸው ሊጠቅሙም ሊጎዱም አይችሉም። መድኃኒት ሰው ይወስዳል፣ ግን የሚያድነው ማን ነው?
አላህ ነው።
አላህ ነው።
እዚህ ሀሳብ ላይ እንደውም አሁን ከወቅታችን አኳያ በጣም ትልቅ ክፍተት ያለበት፣ አንዳንድ ሙስሊሞችን ብዙ ሳናስተውለው የምንደጋገመው ሀሳብ ስለሆነ በደንብ ተርኪዝ እንድታደርግበትም ነው እና ብዙ ጊዜ ይሄ በተለይ personal development አካባቢ ያሉ ሰዎች ምናምን ለሰዎች የሚሰጧቸው ነገር ውስጥ ይሄ አሁን ያልከው ሀሳብ በጣም ይንጸባረቃል። አንተ ይህን ካደረክ፣ somebody የተከተለውን step by step ከተከተልክ እንደሱ ማትሆንበት ምንም አይነት ምክንያት የለም ተብሎ ሰው እርግጠኛ ሆኖ እንደዚህ አይነት ነገራቶች ይሰጣሉ። እና ይህ completely እንዲህ አሁን በምትለን መሰረት ከኢስላማዊው የ world view አኳያ completely wrong ነው። ምክንያቱም እንዳልከው አላህ የዘረጋው መንገድ አለ፣ ሱናዎች አሉ። ግን እነዛ ነገራቶች በራሳቸው አይደለም run የሚያደርጉት። በእያንዳንዱ ቅጽበት የአላህ ኢራዳ አለበት በእያንዳንዱ ነገር። ለዛ ነው ሁሌ ስራዎችን ሰርተን ሁሉንም ሰበብ ካደረስን በኋላ እኮ ተወኩል የሚባል concept ም አለ አይደል? እና ከዚህ አኳያ በደንብ እንደውም ከወቅታችንም አኳያ ስለሚያያዝ ነው ይሄ ሀሳብ ያነሳሁት።
ጥሩ፣ አንተ እንዳልከው አንዳንድ አስተሳሰቦች አሉ አምላክን ሙሉ ለሙሉ የሚያወጡ ማለት ነው። የሰው ልጅ ከልክ በላይ የሚያገዝፉ፣ ከዚህ በፊትም discuss አድርጋችሁታልና እንደዚህ ማድረግ ትችላለህ፣ ገንዘብ መሳብ ትችላለህ፣ ሀብት መሳብ ትችላለህ፣ ጤንነት መሳብ ትችላለህ። በእስልምና ኢፍቲቃር ነው። ዑቡድያ ማለት አላህን መከጀል፣ ለአላህ መገዛት፣ ባዶነት መሰማት ነው። እነዚህ system ኦች ምንድን ነው የሚያደርጉት? የሰውን ልጅ ከአቅሙ በላይ ሁሉንም ነገር ማድረግ እንደሚችል፣ ልክ አምላክ እንደሌለ ሁሉ የሀብት ምንጭ ሀሳብህ ነው፣ እምነትህ ነው እንጂ ዱዓ አይደለም። የአላህ መሺአ የሌለ ያህል ማለት ነው። ስለዚህ ሁሉም ነገር የሚሽከረከረው በሰው አስተሳሰብና እምነት ማለት ነው። የሰው ልጅ ያመነውንና ያሰበውን ይስባል፣ ወደ ራሱ ያመጣል የሚል ሁሉንም ነገር የሰው ልጅ ውጤት አድርጎ የመሳል ነገር ማለት ነው። በእስልምና world view ካየን የሰው ልጅ ይጥራል፣ ከዛ ዱዓ ያደርጋል። ሪዝቅ ማን ጋን ያለው? አላህ ጋን ያለው። የደከመ ሁሉ ያገኛል ማለት ላይሆን ይችላል። የአላህ መሺያ አለ።
አንተ የሄድከውን እያንዳንዱን step ብከተልም አንተ የደረስክበት መድረሴ guarantee
Guarantee አይደለም፣ ግን ጥረት ያደርጋል ሙስሊም፣ ሰበብ ያደርሳል፣ ግን ሰበቡ ላይ አይንጠለጠልም ማለት ነው። ስለዚህ ሁሉንም ነገር ወደ አላህ ነው የምናስጠጋው። ጤንነት ምንጩ እኛ አመጋገባችንን እናስተካከላለን፣ ስፖርት እንሰራለን፣ ጤንነትን ከሚያጓድል ነገር እንርቃለን። Ultimately ግን ጤንነት የሚሰጠው ማን ነው? አላህ ነው። ያም ነገር የመጥቀምና የመጉዳት ስልጣን የለውም አይደለ? የመጨረሻ ስልጣን ያለው ማን ነው? አላህ ነው። ስለዚህ አላህን የሰውን ልጅ ባርነት የሚቀንሱ፣ አምላክን ወደ መማፀን የማያቃርቡ፣ ትችላለህ፣ ታደርጋለህ፣ ትስባለህ የመሳሰሉት ነገሮች ትክክል አይደሉም። ሁሌ ሙስሊም ይለፋል፣ ግን ባርነቱን ፈላጊነቱ ሁሌ እንዲመጣ ያስፈልጋል። ኢባዳዎቻችን ላይ ካለ ተዘሉል አለ እኮ። ምን ማለት ነው? መዋረድ፣ ለአላህ ማደግደግ፣ መዋደቅ። ስጁድ ላይ ለምሳሌ በጣም ምርጥ የሚባለው ቦታ ስጁድ ነው አይደል? የመጨረሻ ለአላህ ሱብሓነሁ ወተዓላ የምንተናነስበት ቦታ ስጁድ ነው። ስንፈልግ ወደ ማን እንድንሸሽ ነው የሚፈለገው? ወደ ሀሳባችን ወደ መሳብ ሳይሆን ወደ ምንድን ነው? ወደ አላህ ነው። ሁሉንም ነገር ማድረግ ይችላል የሰው ልጅ? አይችልም። ስለዚህ አንዳንድ አስተሳሰቦች ምናልባት ሌሎች ክፍሎች ላይ በሰፊው እንመጣለን፣ ከ Quranic ወይም ደግሞ Islamic world view ጋር የማይስማሙበት አንዳንድ ጉዳዮች ሊኖሩ ይችላሉ ማለት ነው።
ኸይር። ሌላው ቅድም ስታነሳ የነበረው ላይ Islamic world view ከተውሂድ ሲነሳ ካሉት ነገራቶች መካከል ወይ ደግሞ እሱን ተከትሎ ከሚመጡ ነገራቶች መካከል አላህ አለ፣ ፍጹም የሆነ በሙሉ ባህሪያት የሚገለጽ ከጉድለት ሁሉ የጸዳ አምላክ አለ። ከዛ ደግሞ ፍጡራን አሉ። እነዛ ሁሉ ፍጡራን ሁሉም ነገራቶች የአላህ ፍጡራን ናቸው። አላህን በስልጣን የሚጋራው፣ ፍጡራንን በመፍጠር እነሱን በማስተናበር በመቆጣጠር የሚጋራው የለም። እና ይህ ደግሞ የሚሰጠን ሌላ explanation አለ አይደለ? የፍጥረቱ አንድነት፣ ውህደት፣ መስማማት ሁሉ ነገር እና የእስልምና አንድ world view core point ይመስለኛል። ሌሎች world view ዎች መነሻቸው ቁንጽል ነው። ብዙ ከዓለምን እርስ በርሷ የምትዋጋ የሲራዕ ቦታ አድርጎ የሚቆጥርም አለ። በቃ survival of the fittest ነው፣ everything አሸናፊው ተሸናፊውን እያሸነፈ ነው መኖር ያለበት የሚል ሌላ world view ም ይነሳል። እስልምና ግን ሲነሳ ሁሉ ነገር ከአንድ ነው ምንጩ፣ የሚቆጣጠረውም አንድ አምላክ ነው። ስለዚህ Unity አለው የሚል implication አለው አይደለ? እስቲ እዚህ ላይ ደግሞ የተወሰነ ብናወራ።
ሁለተኛው ጽንሰ ሀሳብ unity of creation ነው። ፍጥረታት በሙሉ ምንጫቸው አንድ ነው። የአላህ ፍጥረታት ናቸው። ህይወት ያለው የሌለው universe ኡ በሙሉ የአላህ ነው። ስለዚህ የሰው ልጅ ባዳ አይደለም። Universe ኡ በሙሉ ከሱ ጋር የሚናበብ ነው። በእስልምና universe በሙሉ ሙስሊም ነው። ሙስሊም ማለት ምን ማለት ነው? ለአላህ ፍላጎትና መሺያ ያደረ ማለት ነው።
وله أسلم من في السماوات والأرض።
ስለዚህ ፀሐይ፣ ጨረቃው፣ ከዋክብቱ፣ ሁሉም ጋላክሲ በሙሉ ምንድን ነው? ሙስሊም ነው ማለት ነው። Unify የሚያደርግ፣ ህብር የሚፈጥር። በሌሎች አስተሳሰቦች የሰው ልጅ ራሱን እንደ አንድ ባዳ ድንገት የተገኘ አድርጎ ነው የሚያስበው። በእስልምና ግን ሁሉም ፍጥረታት የማን ባሪያ ነው? የአላህ ባሪያ ነው። የአላህ ፍጡር ነው። የሰው ልጅ ባርነት ከሌሎች ባርነት የሚለየው በ free will ወይም ደግሞ በነፃ ፍቃድ ላይ የተመሰረተ ስለሆነ ነው እንጂ ሁሉም ፍጥረታት በሙሉ ምንድን ናቸው? የአላህ ባሪያ ናቸው። በዚህ አንድ ያደርገዋል ማለት ነው። ما بين السماوات والأرض እዚህ አካባቢ UFO አለ፣ እንደዚህ አለ፣ እንደዛ አለ የሚባል ሀሳብ ውስጥ አይገባም። ከዚህ ዓለም ሌላ ፍጥረታት ቢገኙ ምንድን ነው የሚሆኑት? ፍጥረታት ነው የሚሆኑት። የማን ፍጥረታት? የአላህ ፍጥረታት ነው የሚሆኑት። ስለዚህ unity አለ፣ አንድነት አለ፣ መናበብም አለ ማለት ነው። ስለዚህ unity of creation ስንል ሁሉም ፍጥረታት ከትንሽ እስከ ትልቅ በግዝፈትም በአይነትም ህይወት ያለው የሌለው ምንጩ አላህ ነው ማለት ነው። ስለዚህ explain ስናደርግ ከአላህ አንጻር ነው explain የምናደርገው። ከእስልምና እይታ ውጪ እነዚህን ነገሮች explain ለማድረግ የሚጠቀሙት የተለያየ መንገድ አለ። በፍልስፍናው ካየን፣ በሳይንስ ካየን ሳይንሳዊ መንገድ ብቻ ነው explain ለማድረግ የሚሞከረው ማለት ነው። ስለዚህ በእስልምና ግን እነዚህ በሙሉ የአላህ ፍጥረታት ናቸው። Explain ለማድረግ የምንሞክረው ከአላህ አንጻር ነው። ሳይንሳዊ እይታውን ብናይ የሰው ልጅ አመጣጡን ጀምሮ ለመተንተን የምንሞክረው ከምን አንጻር መሆን አለበት? ሳይንስ ከሳይንስ አንጻር ወይም ደግሞ ከ evolution አንጻር ለመተንተን ይሞክራል። እስልምና ግን ሁሉንም ነገር ለመተንተን የሚሞክረው ከምን ጋር ነው? ከአላህ አንጻር ነው። የሰው ልጅ ማንነቱን ያገኘው ከአላህ ነው። Universe ኡም አሁን ያለውን ቅርጹና ማንነቱን የሰጠው አላህ ነው። የተለያዩ process ኦች natural law የሚባሉ gravity ሊሆን ይችላል፣ ሌሎችም ህጎች ምንጫቸው አላህ ነው። በራሳቸው ምንም ነገር ማድረግ አይችሉም፣ ወይም የራሳቸው independent የሆነ ህልውና የላቸውም። ስለዚህ explain ስናደርግ የሆነ ነገር እንደዚህ ያደርጋል፣ cause and effect ብቻ ሳይሆን cause ና effect ኡ የማን ህግ ነው? የአላህ ስብሓነሁ ወተዓላ ህግ ነው ማለት ነው። ስለዚህ ሁሉንም ነገር ለመረዳት የምንሞክረው ከአላህ አንጻር ነው ማለት ነው።
አሁን ከ unity of creation፣ የፍጥረተ ዓለሙ አንድነት ውህደት ጋር በተያያዘ አሁን ከኢስላማዊ እይታ ወጣ ብለን ብንመለከተው እኮ በጣም impossible ነው። አላህ ራሱ በቁርአኑ እኮ እዚህ ፍጥረት ዓለም ውስጥ ካላህ ውጭ ሌላ አማልክት ቢኖሩ ኖሮ ይላል لفسدتا፣ በቃ ይበላሽ ነበር። ይሄ ሰማይና ምድር ውጥንቅጡ ነበረ የሚወጣው። ምክንያቱም ሁለት የተለያየ ፈጣሪ ካለ ሁለት የሆነ እንደ ግዛት አጼ በሉ ልክ Roman Empire እና Persia Empire የተለያዩ አስተዳዳሪዎች ነው ያሏቸው። በየመካከሉ conflict ይኖራል። ምክንያቱም ሁለት የተለያየ እንትን ካለ ልዩነት አለ ማለት ነው በራሱ። እና በትንሽ ቃላት ነው የተገለጸችው ቁርአን ውስጥ፣ لو كان فيهما آلهة إلا الله لفسدتا። ይሄ አንዱ ነው። ሁለተኛ ከዚህ ውጭ ደግሞ explain እናድርገው ብንል በሳይንስ ምናምን ኋላም ላይ እናያለን። ከ design argument አኳያም ካየነው በጣም ይጣረሳል። ይሄን እንዲህ የተጣጣመ፣ እርስ በርሱ የተናበበ፣ አንዱ ከአንዱ ኦክሲጅን ወስዶ ለአንዱ carbon dioxide የሚሰጥበት፣ አንዱ ለአንዱ ምግብነት የሚውልበት ምናምን system እንዲሁ ደግሞ በሳይንስ explain ሊደረግ አይችልም። እና ከዚህ ቀደም በጣም best explanation ኑ የእስልምና world view ነው። ከዛ ውጭ ደግሞ ልክ አሁን atheistic እና theistic ብለን ራሱ ልንከፋፍለው አንችልም። Theistic የሆነው world view ራሱ በራሱ ይሄን ሊመልስ አይችልም። የተለያዩ አማልክት ካሉ እንዴት ነው እነዛ አማልክቶች ፍላጎቶቻቸውን አንድ እንትን ላይ ፍጥረት ላይ manifest የሚያደርጉት የሚለውን ስታስብ በጣም አይመጣልህም። በጣም ከባድ ነው የሚሆነው እና ይህ አንዱ ነው። ስለዚህ ከዚህ ደግሞ የሚመነጨው ይሄ የፍጡራን አንድነት ደግሞ ራሱ የሚፈጥረው ደግሞ ስርዓት አለ፣ መናበብ። ይህን world view ስንቀበለው እኮ አንድነት real አንድነት ነው። ሰላሙም real ሰላም ነው። ምክንያቱም እርስ በርስ ያለን ግንኙነት የሚበየነው ከፈጣሪ አኳያ ብቻ ነው። ስለዚህ ያ እኛን እኩል ያደርገናል። መበላለጫችን እሱ ዘንድ ብቻ ነው፣ በተቅዋ ነው አላህ እንደሚለው ማለት ነው። እና በኢስላማዊ world view ከዛ ደግሞ እሱ manifest በተደረገበት በኢስላማዊ ስርዓት ውስጥ ደግሞ ስንመለከት ይሄን ያገኘ ነው። በጣም ከሌሎች ስርዓተ እሴቶች በተሻለ ሰላም፣ freedom፣ የሰው ልጆች እኩልነት እና የተሻለ የምንለው የሰው ልጆች ኑሮ መታየት ችሏል ማለት ነው። ሌላው ደግሞ ከዚህ ጋር ልናነሳው የምንችለው ከተውሂድ ጋር unity of thought ነው። ይህ አሁን የፍጥረተ ዓለሙ አንድነት አይተነዋል። ያው ከአንድ ፈጣሪ የመጣ እስከሆነ ድረስ አንድ ፍጡር ነው፣ አንድ ነን ማለት ነው። አንድ ቤተሰብ ነን፣ ከአንድ ምንጭ የተገኘን። ስለዚህ ሁላችንም በዛ መሰረት ነው የምንኖረው። ሀሳብ ላይ ስንመጣ ደግሞ ልክ እንደዛው ነው አይደል? አንዳንድ ሰው ለምሳሌ በተለይ ሳይንቲስቶች፣ atheist ኦች ምናምን ሊያደርጉት የሚሞክሩት ነገር ሃይማኖት የሚከተለው ነቅልን ነው፣ እኛ ደግሞ scientific way ነው ወይም ደግሞ rationalism እና empiricism ነው የምንጠቀመው ይላል። እና እነዚህ ነገራቶች completely ሊገናኙ ማይችሉ ነገራቶች ናቸው ነው የሚሉት። እና ምናልባት ይህን ሀሳብ ከእረፍት በኋላ ስንመለስ በደንብ የምንቃኝ ይሆናል። ውድና የተከበራችሁ ተመልካቾቻችን የአፍታ እረፍት ወስደን ስንመለስ ውይይታችንን የምንቀጥል ይሆናል። ሳትርቁ ጠብቁን። ውድና የተከበራችሁ ተመልካቾቻችን ከአፍታ እረፍት በኋላ ተመልሰን መጥተናል። እንግዲህ ከአፍታ እረፍት በፊት ለተመልካቾቻችን እየነገርኳቸው የነበረው ያው አንደኛው unity of creation ሁላችንም የአላህ ፍጡራን መሆናችን ይሄ አንድ እንደሚያደርገን ሁላችንም ደግሞ ለአላህ ወደንም ቢሆን ተገደን ተገዢዎች መሆናችንን አንተ ማሳይተህናል። ሁለተኛው ግን የሀሳብ የ unity of thought ይሉታል። ብዙ ጊዜ atheist የሆኑ ሰዎች ቅድም እንዳነሳሁት የተለያዩ የእውቀት ምንጮችን እርስ በርስ እንደሚጣረሱ አድርገው ነው የሚያሳዩት። እና ይሄ በአላህ የሁሉ ነገር source አንድ ከመሆኑ አኳያ ስንቃኘው ምናልባት ትክክል ላይሆን ይችላልና እስቲ እሱን።
Unity of thought የሀሳብ አንድነት ስንል እስልምና አላህ ስብሐነሁ ወተዓላ ultimate truth ነው ወይም absolute truth ነው። የሁሉም ነገር explain ማድረጊያ መንገድ ነው። ምንጩም አንድ ነው። ፍልስፍናዊ እይታን ስናይ ለምሳሌ የተለያየ መዳረሻ የተለያየ መንገድ ስላለ ሁለት ሰዎች በአንድ ጉዳይ ላይ ሊስማሙ አይችሉም። በእስልምና እይታ ግን ሁሉም ነገር የሚተነተነው በምንድን ነው? በተውሂድ ነው። ስለዚህ በአቅልና በነቅል መሀልም ግጭት የለም ማለት ነው። ሁሉም ነገር ወደ አንድ source ነው የሚፈሱት ማለት ነው። ስለዚህ የተለያዩ ግጭቶች የሉም። አቅል ነው፣ ነቅል ነው፣ explanation ኖች የተለያዩ ሰው ሰራሽ የሆኑ explanation ኖች ስላልሆኑ እውነት በጣም አንጻራዊ የሆነ ስለሚሄድ ከሰው ሰው የሚለያይ subjective እየሆነ ስለሚሄድ diversion ኖች አሉ። በእስልምና ግን unified ነው። ሁሉም ነገር የሚተነተነው ከአላህ አንጻር ነው። ለምሳሌ ሽንፈት፣ አንድ ሙስሊም ቁጭ ብሎ ለምን ተሸነፍን፣ ለምን ድል አገኘን የሚለውን የሚተነትነው እና አንድ ሙስሊም ካልሆነ አማኝ የሚለይበት አንዱ መንገድ ምንድን ነው? ሽንፈቱን ከሰበብ ባሻገር የሚተነትንበት መንገድ አለ። ከምን ጋር ይተሳሰራል? የድል ምንጭ ማን ነው?
አላህ።
የነስር ምንጭ አላህ ነው ማለት ነው። ስለዚህ ሁሉም ነገር ወደ አንድ እውነታ ነው የሚያመራል። Reason ና revelation ም አይጋጩ፣ ምንጫቸው አንድ ስለሆነ። አቅልም ነቅልም ምንጫቸው ማን ነው? እኛ የማን ነን? የአላህ ነን።
Reason ሰሊም የሆነ
ሰሊም የሆነ አቅልና ነቅል አይጋጩም ማለት ነው። አቅል ስንል በድህያት ማለታችን ነው፣ ወይም rational የሆነ መሰረታዊ ሰሪሕ የሆነ ሰሊም የሆነ አቅል ከነቅል ጋር አይጋጭም። ነቅል ማለት ቁርአንና ሐዲስ ማለት ነው አይደለ? ወሕየይን የሚባሉት ሁለቱ ወሕዮች ከአቅል ደግሞ ሰሊም የሆነ አቅል ጋር አይጋጩም። ሁለቱም ወደ አንድ ምንጭ ነው የሚሄዱት፣ ወደ አንድ እውነታ ነው የሚሄዱት። ሁለቱም ምንጫቸው አላህ ነው። የኛ የአእምሮ የማሰብ የማስተዋል አቅም ምንጩ ማን ነው? አላህ ነው። ወሕይ ምንጩ ማን ነው? አላህ ነው። ስለዚህ እስልምና ሁለት የተለያዩ ነገሮችን ሊያስቀምጡ አይችሉም።
ሁለቱ የተለያየ እውነት ሊነግሩ አይችሉም።
Atheist ኦች እንደሚሉት እስልምናና ሳይንስ የሚጋጭ አይደለም። ሳይንስ ማለት empirical የሆነ ነገር ማለት ነው እና እስልምና ትክክለኛ የሆነ ሳይንስ ወይም established የሆነ fact ከእስልምና ጋር ሊጋጭ አይችልም። Absolute truth ስለሆነ ማለት ነው። እውነታን በተለያየ አቅጣጫ ብታየው የምታየው አንድ እውነት ነው አይደል?
ስለዚህ እነዚህ ነገሮች ስለማይጋጩ አንድ የሆነ ወጥ የሆነ አመለካከት ነው ያለን። የትኛውንም ሙስሊም፣ ኢንዶኔዥያ አካባቢ ያለን ሙስሊም፣ ሳውዲ አረቢያ አካባቢ ያለ ሙስሊም፣ አፍሪካ ሴኔጋል አካባቢ ያለ ሙስሊምን ብትወስድ ስለ ዓለም ያለው እይታ ወጥ የሆነ ነው። ይህንን universe ማን የሰራው? አንተን ማን የሰራህ? ቁርአን ምንድን ነው? ሐዲስ ምንድን ነው? እንደ እውነት የምትቀበለው ምንድን ነው ብለን ሁለቱን ወይም ሶስቱን ለየብቻ ብንጠይቃቸው የሚመልሱልን መልስ ወጥና ያው ነው ማለት ነው። ስለዚህ unity of thought ወይም የሀሳብ አንድነት ወደ ሁሉም ነገር ወደ አላህ ወይም ወደ ተውሂድ ስለሚመለስ እስልምና world view ላይ እናገኛለን ማለት ነው።
አንዳንዴ ማህፉዝ፣ ይሄ እዚህ ሀሳብ ላይ ሙስሊሞችም ጋር አንዳንድ ግራ መጋባቶች ያሉ ይመስለኛል። ለምሳሌ ፈላስፎች አቅል ላይ በጣም ይመረኮዛሉ እና አቅልን የራሳቸው ወይም ደግሞ ይሄ reasoning ን፣ logic ን ምናምን የነሱ methodology ብቻ አድርገው ይቆጥሩታል። እኛም እንደዛ እንቆጥርላቸዋለን። So completely እስልምና ያን እንደማይቀበል፣ በቃ ይሄ የፈላስፎች ስራ ነው፣ በአቅል መፈላሰፍ ምናምን ነገራቶችን reason out ማድረግ እኛ አይመለከተንም የማለት አዝማሚያ ይኖራል። በሌላ በኩል ደግሞ እንደዚህ atheist ኦች፣ ምዕራባውያን ምናምን ሳይንስ ላይ በጣም የሚመረኮዙና ለነገራቶች explanation ሳይንስን ሲጠቀሙ ሳይንስ ያመጣውን ነገር ሁሉ ደግሞ ከኛ እንደሚጋጭ አድርጎ ደግሞ መጥላት አይነት ነገርም አለ። ግን ስንቃኛቸው ሁሉንም አቅልም የአእምሮ ስራ ነው። አእምሮ ሌላ እንትን አይደለም፣ አላህ ያስገኘው የአላህ ፍጡር ነው። ሰሊም የሆነ አቅል ቅድም እንዳልከው በኋላ ላይ እናወራዋለን። ስለ argument ስናወራ፣ ስለ rational argument ኦች ምንም ከነቅል ጋር ወይም ደግሞ ከወሕይ ጋር የሚጣረስበት ምንም አይነት point የለም። ብዙ ዑለሞችም እዚህ ላይ ስራዎችን ሰርተዋል። ዋናው ግን methodology ውን ማስተካከል፣ አቅሉ ሰሊም መሆኑን በደንብ check ማድረግ ነው። አንድ ሰው እኮ አቅሉ ተዛንፎ ወይም ደግሞ ምንድነው በሌላ አባባል እብድ እንለዋለን አይደለ? እሱ የሚያስባቸው ነገራቶች ያስባል እኮ፣ እብድ እኮ አያስብም ማለት ወይ off አድርጎታል ማለት እኮ አይደለም፣ ግን በአግባቡ እየሰራ አይደለም። ስለዚህ ነገራቶችን ምክንያትና ውጤት ሲያስተሳስር፣ ነገራቶችን ሲበይን፣ ከዛም ተመርኩዞ ደግሞ የሚሰራቸው ተግባራት ናቸው ከሰዎች ዘንድ ተቀባይነት እንዳይኖረውና እብድ ተብሎ categorize እንዲደረግ ያደረገው የሚሄድበት ወይ። ስለዚህ ሌሎቹንም ብንቃኛቸው ምናልባት አስተሳሰባዊ እብድነት ልንላቸው እንችላለን። አንዳንድ methodology ዎች ስናያቸው ከእውነታ ሰዎችን በጣም የሚያርቁ ከሆነ የሆነ methodology ላይ የሆነ ክፍተት ይኖራል እንጂ በራሱ አቅል ምንም አይነት ነገራቶችን እንዳይመለከት ወይም ደግሞ ኢስላማዊ የሆኑ እውነታዎችን እንዳያረጋግጥ lock የተደረገ ነገር አይደለም። ሳይንስም ጋር ስንመጣ እንደዛ ነው። ሳይንስ limitation ኦች ነው ያሉበት ነው የምንለው እንጂ ሳይንስን deny አናደርግም እኛ። ልክ እንዳልከው እነዚህ ሶስቱንም ነገራቶች ምንጫቸው አንድ እንደሆነ ስናቅ፣ ይህን ዓለም የሚገዛው ኃይል አንድ እንደሆነ ስናቅ፣ ሀሳባችን ወደ አንድ ቦይ ነው የሚፈሰው ማለት እንችላለን ማለት ነው። በሶስተኛ ደረጃ ምናልባት በወቅታችን በጣም relevant ይመስለኛል፣ የሰው ልጆች አንድነትም ከዚህ ከተውሂድ ይመነጫል አይደለ? ፈጣሪ ብቸኛው በሙሉ በሆኑ ባህሪያት፣ በመለኮታዊ ባህሪያት የሚገለጸው ብቸኛው እሱ ሲሆን እና ሁሉም ደግሞ ፍጥረታትና የሰው ልጆችም ጨምሮ በሱ ስር ያሉ ባሮች በኩል ደረጃ ያሉ መሆናቸውን ስናምን ሌላ የሚሰጠን ደግሞ implication አለ። ከዚህ አኳያ በተለይ አሁን ዘመናችን በጣም racism የበዛበት፣ አንዱ በአንዱ ላይ በላይ ነው የሚልበት፣ በታሪክም ልክ እንደዛው እኛ የተመረጥን ህዝቦች ነን የሚሉ ህዝቦች ያለፉበት ሂደት ነው ያለውና አንዳንዴ ምናልባት atheist ኦች በታሪክ እኮ ሄደው ሃይማኖቶችን ሲወቅሱም ይሄ ነው። ሃይማኖቶች የሆነ ህዝቦችን የተመረጡ still እኮ ይባላል። አሁን Jewish people የተመረጡ ህዝቦች ናቸው ይባላል እና ሌላውን ማህበረሰብ without any እንትን ማለት ነው ሲወለድ በቃ እኔም ስወለድ እሱም ሲወለድ already በልጦ ነው የተወለደው። እና እንደዚህ አይነት ሀሳቦች በተለይ አቅል እንደው ሰሊምም አቅል ላለው ሰው እኮ የሚከብዱ ናቸው። እና አንዳንዴ ከነዚህም ሀሳቦች ለመራቅ ሊሆን ይችላል አንዳንድ ሰዎች atheism ን የሚመርጡት እስልምናን ሳያውቁ ማለት ነው። እና እስልምና ከዚህ አኳያ ምንድን ነው የሚለን?
ጥሩ፣ አቅልና ነቅል ላይ ትንሽ ብጨምር ደስ ይለኛል። ዑለማዎች ምን ይላሉ? العقل مناط التكليف ይባላል። አቅል የሸሪዓ መሽከርከሪያ ነው። አቅል ከተጎዳ ወይም ከሌለ የሸሪዓ ሁክሞች በሙሉ ይነሳሉ። ወይም አንድ ሰው የአእምሮ ህመም ከገጠመው ወይም ደግሞ ለማሰብ ለአቅመ ሔዋንና አዳም ካልደረሰ ሙሉ ለሙሉ የእስልምና ሁክም እዛ የረሳ ሰው፣ ለምሳሌ አንድ ሰው ሲረሳ ምኑን ነው?
አይጻፍበት።
አይጻፍበትም። አቅል መጉደል ነው። መተኛት ለምሳሌ፣ ራስን መሳት የመሳሰሉት አንድ ሰው የእስልምና ሸሪዓ እንዲነሳለት የሚያደርግ ነገር ነው። አቅል ስንል ምን ማለት ነው ካልን ዑለሞች የተለያየ እይታ አለ። ግን በድህያት ማለታችን ነው። በድህያት ማለት በቀላሉ ያለምንም ምርምር የትኛውም አእምሮ ጤነኛ የሆነ ሰው፣ ማስተዋል የሚችል ሰው የሚደርስበት ድምዳሜ ማለት ነው። ከዚህ በፊት ለማንሳት እንደሞከርነው፣ ለምሳሌ አንድ ምሳሌ ብሰጥ አንድ ነገር በአንዴ ቆሟልም እየሄደም ነው ማለት አንችልም። እንደዚህ አይነት መልእክት ቢመጣ ምንድን ነው የምንለው? ይሄ ከበድህያት ጋር ይጋጫል። አንድ ነገር በአንዴ ከቆመ ምን ማለት ነው?
እየሄደ አይደለም።
እየሄደ አይደለም ማለት ነው። ስለዚህ ሁለቱንም መሆን ይችላል አይችልም። ይህንን ያወቅነው በምንድን ነው? በምርምር አይደለም። ምንም አይነት ነገር ባይኖር እዚህ ነገር ላይ መድረስ እንችላለን። ሌላው የዲን መቆሚያ የሚባሉት አንደኛው አንቢያን መቀበል ነው። ሁለተኛ ደግሞ ዲን እኛ ጋር የደረሰው እንዴት ነው የሚለውን እንመልከት። ለምሳሌ አንቢያዎች ሙዕጂዛ ይዘው መጡ። ሙዕጂዛውን ከመቀበላችን ወይም ንቡዋን ከመቀበሉ በፊት አንድ ሰው ምኑን ይጠቀማል? አቅሉን ይጠቀማል። ይሄ ነገር ከሰው ልጅ አቅም በላይ ነው። ስለዚህ አንድ የሆነ ታላቅ የሆነ አምላክ አለ የላከው ይህንን አንቢያ ብሎ ከምንድን ነው እዚህ ድምዳሜ ላይ የሚደርሰው? አቅሉን ተጠቅሞ ነው ማለት ነው።
ሌሎች premise ኦችንም ይጠቀማል። በረሱል ሰለላሁ ዐለይሂ ወሰለም case ስንመጣ ለ40 ዓመታት ረሱል ሰለላሁ ዐለይሂ ወሰለም ታማኝ መሆናቸውን፣ ዋሽተው ማያውቁ፣ እነዚህ premise ኦች ናቸው።
ትክክል።
እነዚህ ተገንብተው ተገንብተው ነው። ስለዚህ አሁንም የሆነ እውነት ይዞ ከመጣ፣ ይሄ ነገር እውነት ነው ካለን፣ እንዴት ከዚህ ቀደም ዋሽቶ ማያውቅን ሰው እንዴት ይከብደኛል ብሎ ነው ሰው ጀጅ የሚያደርገው።
ይሄ አቅል ነው።
አቅል ነው።
ሌላው ደግሞ ቁርአንና ሐዲስ እጃችን ላይ መድረሱን በምን አረጋገጥክ ብዬ ብጠይቅህ ሙተዋቲር ሆኖ መጣ። ሙተዋቲር መሆኑን የምናውቀው በምንድን ነው? ነብ ስ ሰለምን አላገኘናቸውም። ያገኘነው ምንድን ነው? የነብ ስ ሰለምን ሐዲስ እና ቁርአን። ሙተዋቲር ማለት በጣም በብዙ መንገዶች የተዘገበ ነው። ልክ ለምሳሌ ፓሪስ አለ የለም ብለህ አትጠራጠርም። ግን ሄደህ አይተኸው አታውቅም። ልክ እንደዛው ምን ተጠቀምኩኝ? አቅሌን የተጠቀምኩት። ቁርአን ለመኖሩ ወይም ደግሞ ሐዲሱ የነቢ ስ ሰለም ለመሆናቸው ዑለሞች የሚያስቀምጡት መንገድ አቅልን ተጠቅመው ነው። ስለዚህ አቅል በእስልምና ትልቅ ቦታ አለው። ነቅልና አቅል ትክክለኛ ሰሪሕና ሰሒሕ የሆኑ ሁለቱም አይጋጩም ማለት ነው። ለምን? አንድ እውነታ ወደ አንድ እውነታ ስለሚወስዱ ማለት ነው። ወደ unity የሰው ልጅ አንድነት ስንወስድ የሰው ልጅ አንድነቱን በተለያየ መንገድ ለማምጣት ይሞክራል። ለምሳሌ nationalism አለ። በብሔርተኝነት አንድነት ለማምጣት በጎሳ ሊሆን ይችላል፣ በፖለቲካ ideology፣ በመደብ ሊሆን ይችላል።
በመደብ።
እስልምና ግን የሰው ልጆች በሙሉ እኩል እና አንድ አድርጎ ነው የሚያየው። አረቡ አረቡ ካልሆነው፣ ጥቁር ከነጩ አይለያይም إلا بالتقوى። ስለዚህ ሁሉም ሰው እንደ ኡማ ነው፣ አንድ community፣ ትልቅ የሆነ community ነው የሚፈጥረው ማለት ነው። ስለዚህ የዛ community አባል ለመሆን ምንም አያስፈልግም ማለት ነው። የሀብት መጠን አይጠየቅም። ዘር፣ ቀለም፣ የትምህርት ደረጃ ሳይጠየቅ ሁሉንም እኩል treat የሚያደርግ፣ ሰዎች ተመሳሳይ የሆነ ስሜት እንዲሰማቸው። ነብ ስ ሰለም መካ የመጀመሪያ ጥሪ ሲያደርጉ የመጀመሪያው ተቃውሞ የተነሳው ለምንድን ነው? የሰው ልጆች ሁሉ እኩል ስለሚያደርግ ነው። መካ ስርዓት የሙሽሪኮች ስርዓት የተገነባ የነበረው በባሪያ አስተዳደር ነበረ እና እስልምና world view ደግሞ ሰዎች ሁሉ እኩል ናቸው ብሎ ነው የሚነሳው። ስለዚህ አንድ ባሪያና የመካ መሳፍንቶችን ምን ያደርጋል? እኩል ያደርጋል፣ እኩል እድል ይሰጣል። ለዛም ነው ከእስልምና ጋር በጣም ትልቅ የሆነ ጦርነት። ከእምነቱ ባሻገር የኢኮኖሚ ጉዳይ አለ። የገነቡትን የኢኮኖሚ ምንጭ፣ ክብር፣ ዝና የሚያጡ ስለመሰላቸው ነው በዛ እስልምናን እየተዋጉ የመጡት ማለት ነው። ስለዚህ በእስልምና ውስጥ ትግል አይኖርም። Ultimately ሁሉም ሰው የአላህ ባሪያ ነው። ሁሉም ሰው የሚተጋው አላህን ለማስደሰት ነው። ስለዚህ በመሀል የሚኖር ትግል አይኖርም ማለት ነው።
በጣም ጥሩ። አሁን ይሄ ዓለማችን በታሪክ ሂደት ውስጥ በጣም የተቸገረችበት ሀሳብ ነው። አሁን የተውሂድን ትልቅ significance ወይም ጥቅም የምንረዳው እዚህ ላይ ነው። ተውሂድ ስለ አላህ አንድነት፣ ስለ አላህ የሙሉእ ባህሪያት፣ ስለ ሁሉም ነገራቶች ሲነግረን ከዛ የሚመነጩ ብዙ concept ኦች አሉ እና አንደኛው ይሄ ነው። የሰው ልጅ የአንድ ፈጣሪ ፍጡሮች ከሆነን ሁላችንም እኩል መሆናችን በቃ ይሄ ምንም እንትን፣ እስልምና ደግሞ እዚህ ላይ አጽንቶ ነው በደንብ የመጣው። ረሱል ሰለላሁ ዐለይሂ ወሰለም በአስተምህሮቶቻቸው ለሁሉም የሰው ልጆች አላህ ልዩ አድርጎ ፈጥሮናል። አሁን እዚህ ጋር ሰዎች መገንዘብ ያለብን ነገር እኩል ነን ሲባል በሁሉም ነገር እኩል status ላይ ነን ማለት አይደለም። በኑሮ ደረጃ ልንለያይ እንችላለን። በአካባቢ አንዳንድ ቦታ ምርታማ አካባቢ ያሉ ሰዎች ሊኖሩ ይችላሉ። አንዳንድ ሰዎች ደግሞ ምርታማ ያልሆኑ አካባቢ፣ ግን በሰው ልጅ intrinsic value፣ በቃ ትክክለኛ ዋጋው ሰው ልጅ ምንድን ነው ከተባለ ግን ሁሉም እኩል ነው። ቅድም እንዳልከው በተቅዋ፣ ተቅዋ ደግሞ አላህ ዘንድ ካልሆነ ሰው ዘንድ በ gauge የሚለካ ነገር አይደለም። ስለዚህ ምድር ላይ እስከኖርን ድረስ ሁላችንም እንደ እኩል ነው treat የምንደራረገው እና ይህ በእስልምና በጣም ትልቅ ሀሳብ ነው። ምናልባት ሌሎች ሀሳቦችን መወያየት እንችል ነበር፣ ግን ሰዓት እዚህ ገድበናል። ስለዚህ በቀጣይ ፕሮግራሞቻችን የምንዳስሳቸው ይሆናል። ውድና የተከበራችሁ ተመልካቾቻችን፣ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበረ። ለማንኛውም ሀሳብና አስተያየታችሁ በ9282 BT ን በማስቀደም ልታደርሱን ትችላላችሁ። ፕሮግራሙን በመምራት አብሬያችሁ የነበርኩት እኔ ዑመር ሙዘሚል ከባልደረባዬ ወንድም ማሕፉዝ ሳላህ ጋር ነበርን። በቀጣይ ሳምንት በሌላ አርዕስተ ጉዳይ ከዚሁ ርዕስ ጋር በተያያዘ ሀሳብ እስክንገናኝ ድረስ መልካም ሳምንት እንዲሆንላችሁ እመኛለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።